አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ተከታታዮቼ ሰላም ጤና ይስጥልኝ። እንዴት ናችሁ? ከኔ ሁሉ ሰላም አልሐምዱሊላህ። ወለየዋ ነኝ። ዛሬ ይዤላችሁ የመጣሁት መግሉባ ወይም ደግሞ ሩዝ ይሆናል ማለት ነው። እዚህ ያቀረብኳቸው ግብአቶች ኩሳ፣ በአረበኛ ኩሳ ነው፣ በአማርኛ እንዲሁ አላውቅም። ካሮት፣ የተከተፈ ካሮት አለኝ፣ ነጭ ሽንኩርት፣ ሳልሳ፣ የተከተፈ የተቆራረጠ ዶሮ አለኝ ማለት ነው። ይሄ بهارات የተቀላቀለ ነው። እስከ ቪዲዮ መጨረሻ ድረስ አብራችሁ ይቆዩ ከኔ ከወለየዋ ጋር ማለት ነው። እንግዲህ እኔ ብዙም ጊዜ ምግብ ስሰራ አላሳያችሁም። እስኪ አንዳንድ ቀን ትንሽ በደንብ ምግብ አልሰራም በነገራችን ላይ ግን ያው እለማመዳለሁ። ሙያ ባይሰሩትም አውቆ መተው ጥሩ ነውና ልሞክር ብዬ ነው ዛሬ ይዤላችሁ የቀረብኩት ማለት ነው። ወለየዋ ማሻአላህ ተባረክ ረህማን አላህ ፐፐፐፐፐፐ ይሄ ነው ሙያ ማለት አያችሁት። አረብ ሀገር የሆነን እንግዲህ ብዙ ውጣ ውረድ የአረብ ሀገር ስራ ቆንጆ ማለት ነው። ራሱን የቻለ የጎጆ ያህል በደንብ ያለፋል። አያችሁት? ያውም ያለ እረፍት ማለት ነው። እንደዚህ ያስጋጥረናልና እንግዲህ ምንም ማድረግ አይቻልም። ዋናው ጤና እጣ ፋንታ ነው። እንደምታዩት አሁን እዚህ ጋር የተቆራረጠውን ቤድጃን በዘይቱ እየጠበስኩት ነው ያሉት ማለት ነው። አቤት ጭስስ ወይ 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 ወይ! ይህም ምግብ ስለምሰራ ያው ፊቴ ማዲያት ሆኗል። ምንም አማራጭ የለኝም። በዚህ አጋጣሚ የማዲያት ማጥፊያ መድኃኒት ካወቃችሁ ብትነግሩኝ ደስ ይለኛል ማለት ነው። ይሄ የተቆራረጠ ዶሮ ነው እንደምታዩት በደንብ እየበሰለ ነው። በነገራችን ላይ የአረብ ሀገር ዶሮ እንደ ሀገራችን አይደለም። በብዛት እሳት መንካት የለበትም። እሳት ነካው ሙክት ነው የሚለው በጣም እና ይበላሻል፣ ጣዕም አይኖረውም ማለት ነው። እንግዲህ እዚህ ጋር ያው እንደምታዩት ቤድጃኑን ገና አልጨረስኩም። ትንሽ ነው የቀቀለው ዶሮ ግን እንደሚያዩት ማለት ነው። ከዛም መጨረሻ ላይ ሲቀላቀል ታያላችሁ ማለት ነው። ሲያደክም በአሁኑ ሰዓት ትንሽ ብርድ ነው፣ ብዙም ሙቀት አይደለም። ግን ቢሆንም ዘይት የሚጠባበሱ ነገሮችን መስራት ከባድ ነው ለኛ ሽታው። እንግዲህ ጠብሼ ያው እንደምታዩት ይሄን ይመስላል አውጥቻለሁ ማለት ነው። እስኪ ደግሞ ማሻአላህ ተባረክ ረህማን አላህ ወይ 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 ነው ወለያ እዚህ ጋር ሩዝ እዚህ ጋር ቃሪያ ተጨምሮበታል ማለት ነው። ማሻአላህ ዘይት የበዛ ይመስላል። አበዛሁበት እናንተ ግን አላበዛሁም። ትንሽ በዛ ያለበት መሰለኝ ማዳም ምን እንደምትል አላውቅም። ምንም አልልም ማለት ያው አዲስ አይደለም ስራ እንደሚበዛብኝ ደግሞ ስለማውቅ እንደማትቆጣኝ ተስፋ አደርጋለሁ። ሩዙ እንደምታዩት በነጩ ተቀቅሏል። የሰራሁት ሩዝ ሁለት አይነት ሩዝ ነው። ዛፈራን ነው። በነገራችን ላይ ዛፈራን ቡና ላይ የሚከተት ነው፣ ግን አለ የራሱ color፣ ግን ቢጫ አድርጌ ነው የምሰራው። አሁን ደግሞ ሩዝ ጋር እቀላቅላለሁ ማለት ነው። ይመቸኛል። ብዙ ያምራችኋል፣ በጣም ብዙ። ፈጣሪ ከዚህ ያውጣን እንላለን ሁላችንንም በቤታችን የምንለፋ ያድርገን ነው የምለው እኔ ወለያው ማለት ነው። አሚን በሉ። እንግዲህ ሩዙን እንደምታዩት እየከተፉት ነው ያለሁት ከቤድጃኑ ጋር ማለት ነው። በጣም ይጥማል በነገራችን ላይ ማሻአላህ ተባረክ ረህማን አላህ። አሁን እኔ ግን እንደዚህ በደንብ በጣም ስላደከመኝ ብስሚላህ ኋላ ላይ ለመብላት እቸገራለሁ። ይህን ይመስላል እንግዲህ የተሰራው ሩዝ ማለት ነው። እንደምታዩት ይሄ ደግሞ ሰርቼ ከጨረስኩ በኋላ እቃው እንደዚህ ተዝረክርኳል። ወይ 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 ምን ልንገራችሁ፣ ይህን ሁሉ እቃ ያው አጥቤ በየቦታው እረትባለሁ ማለት ነው። ወይም ደግሞ አስገባለሁ ወይም እከታለሁ። እንግዲህ እንደፈለጋችሁ በሉት። እኔ ያው ብዙም ትንሽ አላውቅም ማለት ይቻላል። በአጠቃላይ ይሄ እንቁላል ሰርተው እዚህ ጋር አበላሽተውታል። እዚህ ጋር ያው ማሽንም አለ። ብዙውን ጊዜ እንግዲህ የጉልበት ስራ አይጠይቅም የአረብ ሀገር ስራ ብዙውን ጊዜ ከሀገራችን ይልቅ የአረብ ሀገር ስራ ቢበዛም ያው ሁሉ ነገር የተሟላ ስለሆነ ችለነዋል። እንደምታዩት ብዙ ነገር ያምራቸዋል። እዚህ ጋር በስብሳ ተሰርቷል። በቃ ብዙ ነገር ይሄ እቃው እንደምታዩት እንደዚህ ተዘበራርቋል። እዚህ ጋር ይሄ ቡና ተሰርቶ እንዳለ ተደፍቶበታል። ይሄ ደግሞ ዘይት ነው።
ይሄ ሁሉም የሚታጠብ እቃ ነው። አሁን ቡና ጠጥተው ምሳቸውን ከበሉ በኋላ ይተኛሉ። አሱራይ ማለት ነው። እንግዲህ እቃዬን አጥቤ ያው ይህን ይመስላል የታጠበው እቃ እንደምታዩት ከባድ ነው። ብቻ ለማንኛውም ለበጎ ነው። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።